በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለ41ኛ ዕለት የዐቢይ ጾማችን ቀን ስላደረሰን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። አምላካችን በረድኤት በቸርነት በበጎነት አይለየን። የእናቱ የድንግል ምልጃ አይራቀን። የሊቀ ሰማዕታት የቅዱስ ጊዮርጊስ በረከት ረድኤት በሁላችን ላይ አድሮ ይኑር። አበው ካህናት፣ አሃው ዲያቆናት፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ ይደር። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የሶስተኛው ፈተና መውጊያ ጸሊአ ንዋይን እንመለከታለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ያሳድርላችሁ፣ በአእምሯችሁም ይቅረጽላችሁ። በተከታታይ እንደምናየው በገዳመ ቆሮንጦስ 40 ቀንና 40 ሌሊት ከጾመ በኋላ የማይራበው የኔና የናንተ አምላክ ተራበ ይላል። የማይጠማው የኔና የናንተ ንጉሥ ተጠማ ይላል። መራብስ በመጀመሪያው ቀን ነበር የሚጀምረው። ዳሩ እሱ አምላክ የማይራብ የማይጠማ የማይደክም የማያንቀላፋ የማይተኛ ትጉህ ዘኢይነውም ነው። የኔና የናንተን ፈተና ድል ሊመታልን በገዳመ ቆሮንጦስ ተገኘ። ፈታኙም መጣ። የመጀመሪያው ፈተና ስስት ነበር፣ በትዕግስት አሳፈረው። ሁለተኛው ፈተናው ትዕቢት ነበር፣ በትህትና ድል መታው። ሶስተኛው ፍቅረ ነዋይ ነው። ፍቅረ ነዋይን ደግሞ በጸሊአ ነዋይ አሳፍሮ እንደ ጉምና ጢስ አትኖ እንደ ትቢያ አብንኖ ጠላታችን ዲያብሎስን ለዘላለም አሳፈረልን። ስለዚህ ዛሬ ጸሊአ ነዋይ ገንዘብን መጥላት ምን ማለት እንደሆነ እንማራለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኔና የእናንተንም ይባርክልን። በኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ሶስተኛው የኃጢአት ርዕስ ፍቅረ ንዋይ፣ ገንዘብን መውደድ ወይም ገንዘብን ማምለክ ይባላል። እሱን ደግሞ ድል የመታልን አምላካችን ኢየሱስ ክርስቶስ በጸሊአ ንዋይ ገንዘብን ባለመውደድና ገንዘብን ባለማምለክ ነው።
በዚህ ላይ የተወሰኑ የእግዚአብሔርን ቃላት እንመለከታለን። በተደጋጋሚ በተከታታይ ትምህርታችን እንዳየነው ገንዘብ በራሱ ኃጢአት አይደለም፣ ዝናም ኃጢአት አይደለም፣ ስልጣንም ኃጢአት አይደለም። ሰዎች ገንዘብን የሚጠቀሙበት መንገድ፣ ዝናን የሚቀበሉበት መንገድ፣ ስልጣንን የሚይዙበት መንገድ ግን አጠያያቂ ነው። በሶስተኛው ፈተና ዲያብሎስ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ ብሎ የዓለምን ነገስታትና ክብራቸውን አሳየው ነው የሚለው። ያ እንግዲህ ፍቅረ ንዋይ ነው፣ ፍቅረ ስልጣን ነው፣ ወይም ፍቅረ ሲመት ነው፣ ፍቅረ ዝና ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ገንዘብ አትያዙ አላቸው። ግን ገንዘብ የሚሰጣቸው የሚመግባቸው ግን አለ፣ አዘጋጅቶላቸዋል። በማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 9 የእግዚአብሔር ቃል እንዲህ ይላል፣ ወርቅ ወይም ብር ወይም ናስ በመቀነታችሁ ቁጥር 10 ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ ይላል። ቀጥሎ ያለው ቃል ግን ምንድን ነው የሚለው? ለሰራተኛ ምግቡ ይገባዋልና ይላል። ስለዚህ የሚመግቧቸውን ሰዎች አሰናድቶላቸዋል። ሳይበሉ ይኖራሉ ማለት አይደለም። ሐዋርያት ምንም ጾመኛ ጸሎተኛ ቢሆኑ ሰው ሰው እስከሆነ ድረስ ይበላል፣ ይጠጣል። ግን ለገንዘብ ብለህ እምነትህን አትለውጥ። ሕዝቅኤል ነቢይ ሕዝቤ ለጭብጥ የገብስ ዱቄት ብሎ ከዳኝ ይላል። ዛሬ ለሆድ ለገንዘብ ለዝና ብለው ክርስቶስን የሚክዱ ምን ያህል ሰዎች እንዳሉ ከኤሳው ጀምረን እነ ዴማስን ጠቅሰን ለምጽ የተጣበቀበትን ግያዝን አስታውሰናል። እግዚአብሔር በእነሱ ላይ እንዳልከበረ እንደማይከብር። ስለዚህ አትያዙ ያላቸው ባዷቸውን ይኖራሉ ማለት ሳይሆን ሕዝቡ ሁሉ እያመጡ በሐዋርያቱ እግር ስር ገንዘባቸውን ያስቀምጡ ነበር። እንደውም አብረው ነበር የሚመገቡት፣ ሕዝቡ ሁሉ አብረው ነበር የሚጠጡት። የምታስታውሱት አንድ ታሪክ ልንገራችሁ፣ ሰይጣን እንዴት በገንዘብ ሰውን እንደሚጥለው። የሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የተባሉ ባልና ሚስት ነበሩ። መሬት ሸጡ። በዛ ዘመን ሕዝቡ ምዕመኑ ገንዘብ እያመጣ በሐዋርያቱ እግር ስር ያስቀምጣል። እርግጥ በወንጌሉ እንደሰማችሁት ገንዘብ አትያዙ ብሏቸዋል። ማቴዎስ 10 ቁጥር 9። የሐዋርያት ሥራ ምዕራፍ 5 ላይ ደግሞ የምታዩቸው እነዚሁ ደቀ መዛሙርት ናቸው። መሬት ሸጡና ተነጋገሩና ሐናንያና ሲጳራ እኩሌታውን አምጥተው እኩሌታውን ግን ደበቁት። በዛ ላይ ደግሞ ዋሹ። ገንዘብ ደግሞ ያስዋሻል። ቅዱስ ጴጥሮስ ሐናንያን ጠየቀው፣ መንፈስ ቅዱስን ለምንድን ነው የምታታልለው? ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ አለው። የሐዋርያት ሥራ ምዕራፍ 5 ቁጥር 3 ሰይጣን በልብህ ስለምን መላ፣ ወድቀህ ብትሰግድልኝ ይህን እሰጥሃለሁ ያለውን ያን ፈተና ሐናንያና ሲጳራ አላለፉም። ወገኖቼ ሰይጣን እንዴት በልብህ ገባ አለው። ገንዘቡ እኮ ከመሸጥ በፊት ያንተ ነው፣ ከሸጥከው በኋላ ያንተ ነው። ግማሹን ብትፈልግ ቤት አስቀርተህ እኮ ይሄንን ነበር የሸጥኩት፣ ስለዚህ ግማሹን አስቀምጬ ግማሹን ይዤ መጣሁ ማለት እኮ ትችል ነበር አለው። በክርስቲያኖች ፊት ሁሉ ያ ሁሉ ሺህ ሕዝብ በተሰበሰበበት እነዚህ ሰዎች ሌላው ሰው እያወቀ ሐዋርያትን ለማታለል ይሄንን ባደረጉ ጊዜ ቅዱስ ጴጥሮስ ምን አለው? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያ ይህን ቃል በሰማ ጊዜ ወዲያውኑ ወደቀ። ወዲያውኑ ሕይወቱ አለፈ፣ ሞተ። የሐዋርያት ሥራ ምዕራፍ 5 ቁጥር 5 በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። ምክንያቱም ለማታለል ነበር የመጣው ያ ሁሉ ክርስቲያን እዚህ እያለ። ስለዚህ ወዲያውኑ በመቅሰፍት ተመታ። ጎበዞች ተነስተው ከፈኑት። ሚስቱ ከ3 ሰዓት በኋላ ነው የመጣችው። ተመካክራለች ከባሏ ጋር። ጴጥሮስ እስቲ ንገሪኝ መሬታችሁን ይህን የሚያህል ሸጣችሁትን አላት። እርሷም መልሳ አዎን ይህን ያህል የሚያህል ነው አለች። አሁን ደግሞ ልብ በሉ የሐዋርያት ሥራ ምዕራፍ 5 ቁጥር 9 ጴጥሮስ ለእሷም እንደሚላት ለሐናንያ ምን አለው? ሰይጣን በልብህ እንዴት ገባ አለው። እሷን ደግሞ ምን አላት? የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ በእግሩ አጠገብ ወደቀች፣ ሞተችም። ጎበዞች ሲገቡ ሞታ አገኟት፣ አውጥተው በባሏ አጠገብ ቀበሯት። በቤተ ክርስቲያንና ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ ይላል። ክርስቲያኖች ልብ በሉ። ገንዘብን ማምለክ ይሄ ጉባኤ ፈታ ፈታ ብሏል ተብሎ ሐናንያና ሰጲራ የሰሩትን ተንኮል ተመልከቱ። ዛሬ ብዙዎች እንዲህ ተስማምተዋል። ሰይጣን ልባቸው ገብቷል። ሁለት መንፈስ ቅዱስን ለመፈታተን እግዚአብሔርን ለመፈታተን ተነስተዋል። ሐዋርያትን ለመፈታተን ተነስተዋል። የእግዚአብሔር ቃል የሚነግረን ይሄንን ነው። የዓለምን ክብርና ንብረታቸውን ሁሉ አሳይቶ የዚህን ዓለም ገንዘብ አሳይቶ ወድቀ ብትሰግድልኝ ብሎ በፍቅረ ነዋይ ሊጥለው አልገባውም እንደሆነ ሊፈትነው በቀረበ ጊዜ በጸሊአ ነዋይ አንተ ሰይጣን ወግድ፣ ለእግዚአብሔር ለአምላክ ብቻ ስገድ፣ ገንዘቡም ንብረቱም ዓለሙም ስልጣኑም ዝናውም ኃላፊ ነውና አለው። ዛሬ ብዙዎች ዝና ሲያገኙ፣ በዝሙት ርኩሰት ሲያድፉ፣ ገንዘብ ሲያገኙ፣ ደም ሲያፈሱ፣ ሲያስገድሉ፣ ሲሴስኑ፣ በጠንቋይና በቃልቻ ቤት ሲንበረከኩ የሚታዩት ይህን ፈተና ማለፍ አቅቷቸው ነው። ክርስቲያኖች፣ ሶስተኛው የኃጢአት ራስን ድል ማድረጊያው ጸሊአ ነዋይ ነው። ገንዘብን አለማምለክ ነው። እንዳልኳችሁ ገንዘብ አያስፈልግም የሚል አመለካከት መጽሐፍ ቅዱስ የለውም። ገንዘብን መውደድ ግን የኃጢአት ሁሉ ስር ነው ተብለናል። ዝክረ ሰናይና በዓለ መቅጾት የሚባሉ የሁለት መነኮሳት ታሪክ አሳዛኝ ነው። ምን አረገ አንዱ መነኩሴ? የሰበሰበው ወርቅና ገንዘብ ነበረ። መነኩሴ ነው፣ ተመልከቱ። የሚተኛበት አልጋ ስር ቆፍሮ ወርቁን ገንዘቡን እዛ ስር ቀብሮታል። ቤት ውስጥ ታሞ ሲሰቃይ ንስሐ አልገባም። እጅግ እንደውም የሚገርመው ሊሞት ባለ ሰዓት ኑዛዜ ሲቀበሉት ገንዘቡን የቀበረበት ቦታ ምን አለ? ስሰግድ ላቤ ተንጠባጠበው እዚህ ስለሆነ ብሎ እዛ ቦታ እንዲቀብሩት የሆነ ቦታ አሳያቸው። ገንዘቡን የቀበረበት እዚህ ነው ላቤ ተንጠባጠበው ስሰግድ ብሎ ንስሐ ሳይገባ መነኩሴ በገንዘብ ፍቅር ዳሩ ስለ ገንዘብ አይደለም እንዴ ብዙዎች ሲጣሉ ምንሰማ? ሞት አይቀርም ሞተ። ንስሐ ያልገባ መነኩሴ ወስደው ቀበሩት እዛው ያለበት ቦታ። የትሩፋት ደሜ ነጠበበት ነው፣ የስግደት ደሜ ላቤ ተንጠፈጠፈበት ነው ብሎ እዛ ቀበሩት። በሶስተኛው ቀን እንደዚህ ሲያዩት ከመቃብሩ ጭስ ይወጣል። ተገርመው መነኮሳት እንዴ ምንድን ነው ይሄ ሲሉ አባ ያዕቆብ የሚባል ቅዱስ የነገረን አለ። ይሄ የጽድቅ ስራ አይደለም፣ የምን ጭስ ነው የሚወጣው? ኧረ እስቲ እንሂድ አሉና መቆፈር ጀመሩ። ወርቁ ገንዘቡ እሳት ሆኖ የመነኩሴውን ስጋውን አቃጥሎ ጨርሶት አጥንቱን እየለበለበው ደረሱ። አውጥተው አፋፍሰው ከውሃ ጨመሩት። አይገርምም ምዕመናን? አይደንቅም? ኦርቶዶክሳውያን እስከ ሞት ድረስ እንኳን በገንዘብ ፍቅር የተያዙ የተጠመዱ ሰዎች አሉ። ጌታችን ክብር ይግባውና በገዳመ ቆሮንጦስ 40 ቀን 40 ሌሊት ከጾመ በኋላ በትልቁ ተራራ ወስዶት የዓለምን ንብረት ገንዘብ አሳይቶት ወድቀህ ብትሰግድልኝ ሲለው ሁርም ድህሬ ከኋላይ ወግድ አንተ ሰይጣን ብሎ እንደ ጉማትኖ እንደ አቧራ አብኖ አጠፋው። ብዙዎች ግን በዚህ ወድቀዋል። ስለዚህ ክርስቲያኖች ገንዘብ አያስፈልጋችሁም አይደለም፣ ስሩ። እግዚአብሔር ይባርካል። ሁለቱን ዓሣ አምስቱን እንጀራ አልባረከም? አምስት መክሊት ላለው አምስት አልጨመረለትም? ሁለት ላለው ሁለት አልጨመረለትም? ምሳሌውን ሁሉ በንግድ አላደረገም? በማይሆን ምሳሌ ይመስላል። ስለዚህ ነጋዴዎች በንጽህና ነግዱ፣ ሰራተኞች በንጽህና ስሩ፣ ገበሬዎች በንጽህና ገብሩ፣ የግብር ስራችሁን ስሩ። ሌሎቻችሁም በየሙያችሁ እንዲሁ። በረከት ከእግዚአብሔር ነው። በረከቱን ይላክላችሁ፣ ጸጋውን ይላክላችሁ፣ ክፉም አይንካችሁ። ፍቅረ ነዋይ፣ ገንዘብን ማምለክ የኃጢአት ሁሉ ስር ነው። ገንዘብን በኃጢአት መሰብሰብ የኃጢአት ሁሉ ስር ነው። ታጠቡ፣ ንጹ፣ ተቀደሱ። የእግዚአብሔር መንፈስ በእናንተ ላይ ይደር። የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት አይለየን። የኢትዮጵያ ገበዝ የቅዱስ ጊዮርጊስ በረከት ረድኤት ጥበቃ ከእናንተ ጋር ይሁን። መዋዕለ ጾማችንን አስፈጽሞ ለብርሃነ ትንሣኤው በሰላም እንዲያደርሰን የእሱ ፍቃድ ይሁንልን። ይህንን ቃል የሰማችሁ ሁሉ የልቦናችሁን ሐሳብ ሰምቶ ይፈጽምላችሁ። ከመስማት ባሻገር ደግሞ ለሌሎች ሰዎች እንዲደርስ like፣ share የምታደርጉትን ሁሉ ቅዱስ ሚካኤል፣ ቅዱስ ገብርኤል የእናንተን ልመና ወደ እግዚአብሔር ፊት ያድርሱላችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።